እንዴት ዋላችሁ? እንዴት አመሻችሁ? ውድ የአምባ ዲጂታል ተመልካቾቻችን፣ የቅዳሜ ህዳር 5 2013 የአምባ ዲጂታል ሰባ ዜናዎች አሁን ጀምሯል። በዛሬው ዜና ፕሮግራማችን ባለፈው ሰኞ በምዕራብ ትግራይ ማይካድራ ከተማ የተፈጸመው የንጹሐን ግድያ አሁንም አነጋጋሪነቱ እንደቀጠለ ይገኛል። የተባበሩት መንግስታት ድርጅት በአካባቢው የተፈጸመው ግድያ እንዲጣራ ጠይቋል። ድርጅቱ በጉዳዩ ላይ ያለውን ሙሉን ይዘናል። መቆም ያልቻለው በትግራይ አካባቢ እየተካሄደ ያለው ወታደራዊ ግጭት ለአማራ ክልል ከተሞችም የተረፈ ይመስላል። ትላንት ምሽት ላይ በባህር ዳርና የጎንደሯ አዘዞ ከተማ ፍንዳታ እንደነበር ተሰምቷል። በአካባቢው የተፈጠረውን ነገር እንነግራችኋለን። የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ ክልል የንጹሐን ዜጎች ሁኔታ አሳስቦኛል ብሏል። ኮሚሽኑ በትግራይ ጦርነት ቢኖርም ዜጎች መሰረታዊ ምግብና መድኃኒት አቅርቦት እንዲደርሳቸው መፍትሄ ነው ያለውን ጠቁሟል። የኢትዮጵያ ሰብአዊ መብት ኮሚሽን መፍትሄ ምንድን ነው የሚለውን ተመልክተነዋል። ከዚሁ ግጭት ጋር በተያያዘ የህወሓት አመራሩ አቶ ሴኮ ቱሬ ጌታቸው ባሳለፍነው ሳምንት ጥቅምት 24 ግጭቱ ሲጀመር በማን ቀስቃሽነት እንደተገባም ተናግረዋል። የነበረውን ሁኔታ ትሰሙታላችሁ። በሌላ በኩል የኢትዮጵያ መገናኛ ብዙሃን ማህበር በአሁኑ ወቅት በኢትዮጵያ ለጋዜጠኞች አስቸጋሪ ሁኔታዎች እየተፈጠሩ ነው ያለበትን መግለጫም ይዘናል። ከሌሎች ዜናዎች ጋር የውጭ ሀገራት ገንዘቦች በባንኮች በስንት ሲመነዘሩ ዋሉ የሚለውንም አይተናል። የተከበራችሁ ተመልካቾቻችን፣ ፕሮግራሞቻችንን ስትከታተሉ የዩቲዩብ ቻናላችንን subscribe ማድረግ፣ የምናጋራቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውና ቢመለከቷቸው እንደ ሁልጊዜውም ደስ ይለናል። ከዛሬ ዜናዎች ጋር እስከ ፍጻሜው እንድትቆዩ በአክብሮት እንጋብዛለን። አሁን ወደ ዝርዝሩ እናልፋለን። በትላንትናው ምሽት በባህር ዳርና ጎንደር አዘዞ ለተፈጸመው ጥቃት ህወሓት ኃላፊነቱን ወስዷል። በባህር ዳር ምሽት 5 ሰዓት ገደማ በመከላከያ ኮንስትራክሽን ድርጅት ወይም መኮድ በሚባለው አካባቢ ሁለት ፍንዳታ መሰማቱ ሲነገር ለሚዲያ እንደተናገረው የክልሉ ባለስልጣን ከሆነ ፍንዳታው ከተከሰተ በኋላ የክልሉ ልዩ ኃይል ደርሶ ሁኔታውን ተቆጣጥሮታል። በዚህ ወቅትም መጠነኛ የተኩስ ልውውጥ እንደነበር ባለስልጣኑ አክለዋል። ምሽቱን በተመሳሳይ በባህር ዳር አቅራቢያ በምትገኘው የጎንደሩ አዘዞ ከተማም ፍንዳታ መሰማቱን የተነገረው። በሁለቱም ከተሞች የተሰማውን ፍንዳታ በተመለከተ የአማራ ክልል መንግስት እያጣራ እንደሚገኝ የገለጸ ሲሆን፣ በትግራይ ውስጥ የተከሰተውን ቀውስ ተከትሎ በክልሉ የተጣለውን የአስቸኳይ ጊዜ አዋጅ በተመለከተ ከጠቅላይ ሚኒስትር ቢሮ መረጃ የሚሰጠው ጽሕፈት ቤት በገጹ እንዳስታወቀው በከተሞቹ በሮኬት ጥቃት ተሰንዝሮ በአውሮፕላን ማረፊያዎች አካባቢ መጠነኛ ጉዳት መድረሱን ያመለከተ ሲሆን፣ ዛሬ እኩለ ቀን ላይ ህወሓት በፌስቡክ ገጽ እንዳስታወቀውም ለጥቃቱ ኃላፊነቱን ወስዳለሁ ብሏል። ገጹ አቶ ጌታቸው ረዳ ነገሩኝ ብሎ እንዳስታወቀው ጥቃቱ በትግራይ ላይ ለደረሰው አጸፋ ነው ብለውታል። በትላንት ምሽቱ ጥቃት በሰዎች ላይ የደረሰ ጉዳት ስለመኖሩ እስካሁን ድረስ የተነገረ ነገር የለም። የኢትዮጵያ ሰብአዊ መብት ኮሚሽን በትግራይ ክልል ንጹሐን ዜጎችን በተመለከተ በአፋጣኝ የሰብአዊ እርዳታ ጉዳይ ዴስክ እንዲቋቋም ጠየቀ። ኮሚሽኑ በትግራይ ክልል እየተካሄደ የሚገኘውን ወታደራዊ ግጭት በማስመልከት ባወጣው መግለጫው እንዳመለከተው ግጭቱ አሁን በደረሰበት ደረጃም ቢሆን ለሰላማዊ መፍትሄ የሚደረግ ጥረት አስፈላጊነት እንደተጠበቀ ሆኖ የጦርነቱ ሁኔታ እስከቀጠለ ድረስ በግጭቱ ተሳታፊ ያልሆኑ ሲቪል ሰዎችን ደህንነትና በአጠቃላይ ከግጭቱ ጋር የሚመነጩ የሰብአዊ መብቶች ጥሰት አደጋን የሚመለከቱ ጉዳዮች እንዳሳሰቡት ገልጿል። በግጭቱ ተሳታፊ ያልሆኑ ሲቪል ሰዎችን ደህንነትና ሰብአዊ መብታቸውን ለማስጠበቅ ሲባል የሰብአዊ እርዳታና መሰረታዊ አገልግሎቶች ተደራሽ መሆናቸውን ማረጋገጥ ያስፈልጋል ያለ የኢትዮጵያ ሰብአዊ መብቶች ኮሚሽን የሰብአዊ እርዳታና አገልግሎቶችን በአፋጣኝ ተግባራዊ ለማድረግ ይረዳ ዘንድ የኢትዮጵያ መከላከያ ሰራዊት ወይም በፌዴራል መንግስት በተለይ የትግራይ ክልልን በተመለከተ የታወጀው የአስቸኳይ ጊዜ አዋጅ መሰረት የተቋቋመው የአስቸኳይ ጊዜ አዋጁ ግብረ ኃይል በአፋጣኝ የሰብአዊ እርዳታ ጉዳይ ዴስክ እንዲያቋቁምና ከሰብአዊ እርዳታ ሰጪ ድርጅቶች ጋር ምክክር እንዲጀመር ሲል ኢሰማኮ ጥሪ አቅርቧል። ኮሚሽኑ አያይዞም ከግጭቱ ጋር በልዩ ልዩ የአገሪቱ ክፍሎች መንግስት እየወሰደ ባለው እርምጃ የታሰሩ ሰዎችን በሚመለከትና በአንዳንድ አካባቢዎች ሰዎች በትግራይ የብሔር ማንነታቸው የተነሳ የማግለልና መድሎ አሰራር ደርሶብናል በማለት የገለጹትን መሰረት በማድረግ የቀረቡ ጥቆማዎችና መረጃዎች ሰዎችን በብሔራቸው ማንነት በመለየት ለጥርጣሬና መድሎ እንዲጋለጡ የሚያደርግ ምክንያታዊ ስጋት መፈጠሩን ስለተረዳው በቅርበት እየተከታተልኩ ነው ብሏል። የተባበሩት መንግስታት ድርጅት በትግራይ ክልል ማይካድራ ከተማ የተገደሉ ሰዎች በስለት ተገድለዋል መባላቸው እንዲጣራ ጠየቀ። ተመድ በአካባቢው በርካታ ዜጎች ተገድለዋል በሚል ሪፖርት መውጣቱን ተከትሎ ግድያዎቹ መረጋገጥ ከቻሉ እንደ ጦር ወንጀል ይቆጠራል ሲል አስጠንቅቋል። የተባበሩት መንግስታት ድርጅት የሰብአዊ መብት ኃላፊ ሚሼል ባችሌት እንዳሉትም በትግራይ ልዩ ኃይልና በፌዴራል መንግስት ወታደሮች መካከል እየተካሄደ ባለው ወታደራዊ ግጭት ከማይካድራ የበለጡ ግፎች ከመፈጸማቸው በፊት ለመከላከል ያስችል ዘንድ የውጊያው መቆም ቅድሚያ ሊሰጠው የሚገባው ጉዳይ መሆኑን አሳስበዋል። በዚህ ሳምንት መጀመሪያ ሰኞ ዕለት በትግራይ ክልል ደቡብ ምዕራብ ዞን በምትገኘው ማይካድራ ከተማ የተፈጸመውን የንጹሐን ግድያ በተመለከተ ጠቅላይ ሚኒስትር አብይ አህመድ ጭፍጨፋውን የፈጸሙት የህወሓት ታጣቂዎች ናቸው ቢሉም የትግራይ ክልል ባለስልጣናት በበኩላቸው በግድያው እጃችን የለበትም እያሉ ይገኛሉ። የግድያውን ምስሎች በማጣራት ሪፖርት ያወጣው አምነስቲ ኢንተርናሽናል ግድያውን ማን እንደፈጸመው ለማረጋገጥ አለመቻሉን አመልክቶ የዓይን እማኞቼ ግን ከፌዴራል መንግስቱ ሰራዊት ጋር የሚዋጉትን የህወሓት ታማኝ ኃይሎች ጥቃቱን መፈጸማቸውን ነግረውኛል ብሏል። በፌዴራል መንግስትና በትግራይ ልዩ ኃይል መካከል የተነሳው ግጭት ዛሬ 11ኛ ቀኑን አስቆጥሯል። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ከቅርብ ጊዜ ወዲህ ጋዜጠኞች በነጻነት ለመስራት እየተቸገሩ መሆኑን አስታወቀ። ማህበሩ ከሰሞኑ በመንግስት የጸጥታ ኃይል በቁጥጥር ስር የዋሉ ጋዜጠኞችን በሚመለከት ባወጣው ደብዳቤው እንዳለው ባለፉት 2 ዓመት ከመንፈቅ ገደማ በኢትዮጵያ በመገናኛ ብዙሃን አካባቢ አንጻራዊ መሻሻል እንደነበር አስታውሶ በአሁኑ ወቅት ግን ይህ ነጻነት ወደ ነበር ሊቀየር ከጫፍ ደርሷል ሲል ስጋቱን ገልጿል። ከሰሞኑ የኦሮሚያ ሚዲያ ኔትወርክ፣ የአውሎ ሚዲያ፣ የአዲስ ስታንዳርድ እንዲሁም የኢትዮጵያ ፕሬስ ድርጅት ጋዜጠኞች መታሰራቸውን ያመለከተው የኢትዮጵያ ጋዜጠኞች ማህበር ጋዜጠኞች በስራቸው ሰበብ መታሰርና መዋከብ እንደሌለባቸው አሳስቧል። መንግስት ከራሱ ብቻ ሳይሆን በጋዜጠኞቹ ላይ ከሌሎች የሚደርሰውንም ጫና እንዲከላከል ጠይቆ የታሰሩት ጋዜጠኞች ጉዳይ አግባብነት ባለው የፍርድ ቤት መታየት እንዳለበትም አሳውቋል። በኢትዮጵያ በዚህ ሳምንት ብቻ የአውሎ ሚዲያ ጋዜጠኛ በቃሉ አላምረው፣ የአዲስ ስታንዳርድ አዘጋጅ መድኃኔ ዕቁበ ሚካኤል፣ የኢትዮጵያ ፕሬስ ድርጅት ጋዜጠኞቹ ሀፍቱ ገብረ እግዚአብሔር፣ ጸጋይ ሀዱሽና አብርሃ ጎስ መታሰራቸው ተሰምቷል። በኦሮሚያ ክልል የሚገኙ ትምህርት ቤቶች የፊታችን ሰኞ ትምህርት እንደሚጀምሩ ተገለጸ። የኦሮሚያ ትምህርት ቢሮ እንዳስታወቀው በክልሉ ከፊታችን ሰኞ ህዳር 7 ጀምሮ ትምህርት ቤቶች ይከፈታሉ። በኦሮሚያ ክልል ከሰኞ አንስቶ ትምህርት የሚጀምሩት ቀድሞ በትምህርት ገበታ ላይ ከሚገኙት ከ8ኛና 12ኛ ክፍል አዲስ ተማሪዎች ውጭ ያሉ ተማሪዎች መሆናቸው ተገልጿል። የኦሮሚያ ትምህርት ቢሮ ኃላፊ ዶክተር ቶላ በሪሶ እንደተናገሩት ከሆነ ተማሪዎች ወደ ትምህርት ሲመለሱ የኮቪድ-19 ፕሮቶኮልን በተከተለ መልኩ ለማስጀመር ዝግጅቶች ተጠናቀዋል። በሌላ በኩል የኦሮሚያ ትምህርት ቢሮ ኮቪድ-19ን ለመከላከል ትምህርት ሚኒስቴር ለተማሪዎች 20 ሚሊዮን ማስክ ለመስጠት ቃል የገባ ቢሆንም ማስክ የሚያመርቱ ኢንዱስትሪ ፓርኮች በፍጥነት ማምረት ባለመቻላቸው እስካሁን የደረሰው 2.7 ሚሊዮን ብቻ መሆኑን አሳውቋል። በዚሁ ሰበብ ተማሪዎችን ያለ ማስክ ትምህርት ለማስጀመር ስለማይቻል ወላጆች ልጆቻቸውን ማስክ፣ ሳኒታይዘር እንዲሁም ውሃ እንዲያስይዙ መጠየቁ ተሰምቷል። በክልሉ የኮቪድ ወረርሽኝን ተከትሎ መደበኛ ትምህርቶች ከመጋቢት 2012 ጀምሮ። ባለፈው ሳምንት ጥቅምት 24 የትግራይ ልዩ ኃይል በሰሜን ዕዝ ላይ እርምጃ መውሰዱን ከፍተኛ የህወሓት አመራሩ ተናገሩ። የህወሓት አመራሩ አቶ ሴኮ ቱሬ ጌታቸው በትግራይ ቴሌቪዥን ቀርበው እንደተናገሩት የትግራይ ልዩ ኃይል ዙሪያው ለጥቃት መጋለጡን ተከትሎ እርምጃ ወስዷል ብለዋል። እንደ አቶ ሴኮ ቱሬ ከሆነ ልዩ ኃይሉ ያደረገው ትንንሽ ሀገሮች ለጥቃት የተጋለጡ መሆናቸውን ሲያምኑ የሚያደርጉት መብረቃዊ ምላሽ እንደሆነ አስረድተዋል። የትግራይ ልዩ ኃይል ከታች የአብይ መንግስት ከላይ የኢሳያስ አፈወርቂ ጦር እርምጃ ለመውሰድ በተዘጋጀበት ሁኔታ እጁን አጣጥፎ መቀመጥ አልነበረበትም ሲሉ የትግራይ ልዩ ኃይል የወሰደው ጥቃት ትክክል እንደነበረም ሞግተዋል። ከጥቅምት 24 2013 አንስቶ በፌዴራል መንግስትና በትግራይ ልዩ ኃይል መካከል የተጀመረውን ወታደራዊ ግጭት ማን ቀድሞ አነሳው በሚለው ጉዳይ የፌዴራል መንግስቱና የአሜሪካ የውጭ ጉዳይ መስሪያ ቤት ኃላፊ ማይክ ፖምፒዮ የትግራይ ልዩ ኃይልን ከመወንጀላቸው ውጪ በአቶ ሴኮ ቱሬ ጌታቸው እስኪረጋገጥ ድረስ ከትግራይ በኩል የተሰጠ ምላሽ አልነበረም። በሁለቱ አካላት መካከል እየተካሄደ ያለውን ግጭት እንዲቆም አሁንም የተለያዩ አካላት እየጠየቁ ቢገኙም ወታደራዊ ግጭቱ ግን ቀጥሏል። የዛሬ ሳምንት በጆ ባይደን አሸናፊነት መጠናቀቁ የተነገረው የአሜሪካ ምርጫ የሁሉም ግዛቶች ውጤት ይፋ ሆነ። የአሜሪካን ቀጣይ ፕሬዚዳንት ለመምረጥ በተደረገው ምርጫ የሁሉም ግዛቶች ውጤት በአገሪቱ ሚዲያዎች ይፋ ሲሆን ጆ ባይደን በአጠቃላይ 306 የውክልና ድምፅ በማግኘት ላለፉት 4 ዓመታት ሲያወዛግቡ የቆዩትን ፕሬዚዳንት ትራምፕን በሰፊ ልዩነት አሸንፈዋል። በአሜሪካ ምርጫ ከጠቅላላው 538 የውክልና ድምፅ ውስጥ ምርጫውን ለማሸነፍ 270 እና ከዚያ በላይ ድምፅ ማሸነፍ የሚያስፈልግ ሲሆን ትራምፕ ያገኙት የውክልና ድምፅ 232 ብቻ ነው። ሆኖም ምርጫው ተጭበርብሯል በማለት እስካሁን ሽንፈታቸውን አልቀበልም ያሉት ፕሬዚዳንት ትራምፕ በተለያዩ ግዛቶች የመራጮች ድምፅ በድጋሚ እንዲቆጠር በመጠየቅ ክስ መስርተዋል። ይህ ጉዳይ በብዙዎች ከመተቸቱ ባለፈ የፓርቲያቸውን ሰዎችም ለሁለት መክፈሉን ዘገባዎች ያሳያሉ። በአሜሪካ ምርጫ የተሸነፉት ዶናልድ ትራምፕ በፈረንጆቹ ጃንዋሪ 20 2021 በተለመደው የአገሪቱ ስርዓት ዋይት ሀውስን እንደሚለቁ ይጠበቃል።
ዜናዎቹን ከማጠናቀቃችን በፊት የዕለቱን የብር ምንዛሬ ውሎ እንንገራችሁ። በዛሬው ዕለት አንድ የአሜሪካን ዶላር በ37 ብር ከ75 ሳንቲም ተገዝቶ በ38 ብር ከ51 ሳንቲም ሲሸጥ ውሏል። አንድ ዩሮ በ44 ብር ከ48 ሳንቲም ሲገዛ በ45 ብር ከ37 ሳንቲም ተሽጧል። ፓውንድ በበኩሉ በ47 ብር ከ79 ሳንቲም ተገዝቶ በ48 ብር ከ75 ሳንቲም ሲሸጥ ነበር። አንድ ዲርሃም መግዣው 9 ብር ከ30 ሳንቲም፣ መሸጫው ደግሞ 9 ብር ከ49 ሳንቲም ነበር። የሳውዲ ሪያል በ9 ብር ከ11 ሳንቲም ተገዝቶ በ9 ብር ከ29 ሳንቲም ሲሸጥ መዋሉን ተመልክተናል። ውድ የአምባ ዲጂታል ተመልካቾቻችን፣ የነገርናችሁ የብር ምንዛሬ ውሎ መደበኛ ባልሆነ መንገድ ማለትም በጥቁር ገበያ የሚካሄደውን አያካትትም። የዛሬው የአምባ ዲጂታል ዜናዎች በዚሁ ተጠናቀዋል። ስለተከታተላችሁ እናመሰግናለን። በተመሳሳይ እስክንገናኝ ድረስ በሰላም ቆዩን።